የክርስቲያኖ ሮናልዶ ልጅ የመጀመሪያው ልጅ የእሱ እናት ማን ነች? እውነት እናት አለችው ወይስ ላብራቶሪ ውስጥ adopt የተደረገ ልጅ ነው? የበርካቶች ጥያቄ ነው። እውነታው ምንድን ነው? ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። በዚሁ ቻናል ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስፖርትን በማስመልከት ጠቃሚ ጠቃሚ የሆኑትን መረጃዎችን በዚሁ ቻናል ስለምናስተላልፍላችሁ አዲስ የሆናችሁት subscribe በማድረግ ቤቱን ይቀላቀሉ። በዚሁ ቻናል ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ሲለቀቁ አልፎም ደግሞ ስፖርታዊና መዝናኛዎች ሲለቀቁ ወደ አሁኑ ለማግኘት subscribe ስታደርጉ እንደተለመደው notification bell ኧን ወይም ደወል ምልክቷን ክፍት ያደርጉ። ያን ሲያደርጉ ወደ አሁኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስጨርሱ like፣ share ና comment በማድረግም ማበረታታቱን እንዳይረሱ እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። የዓለማችን በአሁን ሰዓት በጣም በሚገርም ሁኔታ በርካታ በቢሊዮኖች ያሉት እንግዲህ በከፊል ጎራ ከፍሎ እንግዲህ ሮናልዶ ነው መሲ ነው፣ ሮናልዶ ነው መሲ ነው ብሎ ሰጣ ገባ ያስነሱት የአንድ ወቅት ተጫዋቾች በጣም በሚገርም ሁኔታ ሁለት ከባባድ ተጫዋች ዓለም ላይ መነጋገሪያ ሆኑት። ያለነሱ ወቅቱ ባዶ ይሆን የነበረው ሮናልዶና መሲ የተለየ ብቃት በማሳየት የዓለምን ሕዝብ ሲያስደምሙ የነበሩት በሁለት ጎራ ከፍሎታል። የዓለም ሕዝብን ልብ አንጠልጣይ አብዛኞቹ መሲ ይላሉ፣ የተቀሩት ደግሞ ሮናልዶ ይላሉ። ሮናልዶ ከመሲ ይበልጣል፣ አይገናኝም፣ አይወዳደርም ይላሉ። መሲና ሮናልዶ አስተዳደግን በማስመልከት መሲ በጣም ቤተሰቦቹ ተከታትሎት እንዳሳደጉት ጭምርም በተለይ አያቱ ከሮማዊ ከጣሊያን ካቶሊክ ቤተ ክርስቲያን የጣሊያን ተወላጅ እንደሆነ ጭምርም ነው። በጣም ስትከታተለው የነበረች እንግዲህ መሲ ለዚህ ደረጃ እንድበቃ ከጀርባው በመሆን ሚና የተጫወተች፣ መሲ ሁሌ ጎል ሲያገባ ወደ ላይ የሚያየው አያቱን ለማስታወስ እንደሆነ ጭምርም አያቱን ከቤተሰቦቹ መካከል በአንደኝነት እንደምወዳት ጭምርም ነው። በጣም የሚገርመው መሲ የሚያሳየው ብቃት ዓለምን አነጋጋሪ አድርጎታል። በዛው ልክ ደግሞ ሮናልዶ ለብዙ ሰዎች የጥንካሬ ተምሳሌት ሊሆን የሚገባ ትልቅ ሰው እንደሆነ በርካቶች ይገልጹታል። ሮናልዶ ከዜሮ ነው ተነሳው። በጣም አሳዛኝ ከባድ የህይወት ውጣ ውረድ ያሳለፈ፣ ከዜሮ ተነስቶ ትልቅ ደረጃ ዓለምን ያስደመመ ጀግና ተጫዋች ነው። ሮናልዶ ከመሲ የሚለየው ብዙዎች እንግዲህ የኳስ ምሁራኖች፣ ዓለም አቀፍ ደረጃ ምሁራን የሆኑት ትንታኔ ሲሰጡ ስለ ሮናልዶ ሲሰጡ በጣም በሚደንቅ ሁኔታ ሮናልዶ ተለማምዶ ያመጣ performance ነው። መሲ ደግሞ የተሰጠው ነው። በተለይ ደግሞ ከተሰጠው ይልቅ ተለማምዶ ሰው የሚያመጣው በጣም ሊደነቅ ይገባል በማለትም ከፊሎቹም ሀሳብ ሲያነሱ ተስተውሏል። ምክንያቱም መሲ gifted ነው፣ መሲ ተሰጥቶታል። ግን ሮናልዶ በጣም በሚገርም ሁኔታ በራሱ perform አድርጎ ያመጣበት ሁኔታም ነው በማለትም በዚህም የተነሳ ሮናልዶ በጣም ምርጥ ተጫዋች ነው በማለትም ሀሳባቸውን ሲያቀርቡም ተስተውሏል። ክርስቲያኖ ሮናልዶ በእያንዳንዱ ጨዋታ ላይ በአዳዲስ style ይከሰታል። እጅግ በጣም በሚደንቅ ሁኔታ 40 ዓመት ገብቷል። በጣም በሚገርም ሁኔታ ክርስቲያኖ ሮናልዶ በ40ኛ ዓመቱም እጅግ የሚገርም ብቃቶችን እያሳየ ዓለምን ማነጋገሩን ቀጥሏል። አልናስር ላይ ያለው performance አይነገር። በጣም በሚገርም ሁኔታ ለማመን በሚከብድ ሁኔታ እያሳየ ያለው ብቃቱ በሳውዲው አልናስር ላይ ክለቡን ከፍ እንዳስደረገ የዓለም ትኩረት ሊስብ ችሏል። በክርስቲያኖ ሮናልዶ ክለቡን በብዙ ሚሊዮን ዶላሮች እንዳተረፈ ጭምርም ነው። ምንም ጥርጥር የለውም በቢሊዮን ዶላሮች እንዳተረፈ። ምክንያቱም ክርስቲያኖ ሮናልዶ ወደ አልናስር ያቀናበት ጊዜና ሰዓት ጀምሮ ክለቡን ከፍ በማድረግ መላው ዓለም አይኑን ወደ ሳውዲ አረቢያ እንዳዞረ ጭምርም ነው። እንግዲህ በዚህ ደረጃ ነው ፕሪሚየር ሊግ፣ ላሊጋ በጣም በሚገርም ሁኔታ በዛው ልክ ደግሞ የአልናስር ክርስቲያኖ ሮናልዶ ደጋፊዎች የሚከታተሉበት የአረብ ኳስ እንግዲህ በከፍተኛ ሁኔታ ተጽዕኖ እንዲፈጠር ሚና እየተጫወተ ያለው በሳውዲ በጣም በሚገርም ሁኔታ ከፍተኛ አክብሮትንና አድናቆትን ያተረፈ ክርስቲያኖ ሮናልዶ በሳውዲ ዙሪያ በሳውዲ ሕዝብ ዘንድ ከፍተኛ ፍቅር ያለው ተጫዋች ነው። ክርስቲያኖ ሮናልዶ አንዳንዴ እሱን ለማብሸቅ መሲ መሲ ሲሉም ይስተዋላል። እሱም የሚያሳያቸው አልፎ አልፎ ከክርስቲያኖ የማይጠበቁ አስቂኝ ክስተቶችም ይከሰታሉ። ታዲያስ ክርስቲያኖ ሮናልዶ የትዳር ህይወቱን በማስመልከት ጆርጂኒያ እንግዲህ የእሱ ፍቅረኛ የነበረችው በጣም በሚገርም ሁኔታ ብዙ ፍቅረኞች ነበሩት። በህይወት ዘመኑ ብዙ ሴቶች ጋር ጓደኛ ነበረ። የመጀመሪያዋ በጣም ሞዴልስት ቆንጅየዋም እሷን ሊያገባት ነበረ። ለእናቴ disrespect ስላላት፣ እናቴን እንዲህ ስለምታደርግ፣ እናቴን ስለማትወድ፣ ስለዚህ አልፈልጋትም፣ በእናቴ የመጣ በአይኔ የመጣ በማለትም እሷን ሸኝቷታል፣ ትቷት ነበረ። ታዲያስ የኋላ ኋላ ጆርጂናን በማግባት የተለያዩ ልጆችን ወልዷል።
ታዲያስ ሁሌ ቤተሰባችሁ ውስጥ ገና በልጅነቱ የታየው የክርስቲያኖ ሮናልዶን ፎቶ ቁጭ፣ ሁለሜናው መልኩ ሮናልዶ ነው የሚመስለው። ይህ የመጀመሪያው ልጁ ታዲያስ የጆርጂና ልጅ ነው በማለት በርካቶችን በተሳሳተ መንገድ ነበር ሲረዱ የነበሩት። እውነታው ምንድነው? የክርስቲያኖ ሮናልዶ ልጅ ማን ነው ስሙ? እስኪ በቅድሚያ የምናየው ይሆናል። የት ነው የተወለደው? እድገቱስ የት ነው? እናትየውስ ማነች? ስሙ ሮናልዶ ሳይሆን፣ ሮናልዶ ጁኒየር ሳይሆን ክርስቲያኖ ሮናልዶ ዶስ ሳንቶስ ጁኒየር ይባላል። ዶስ ሳንቶስ ጁኒየር ነው የሚባለው። ይህ ሙሉ ስሙ ነው። ክርስቲያኖ ሮናልዶ ዶስ ሳንቶስ ጁኒየር። ይህ አውሮፓ ወይም በውጪዎች አጠራር ነው። እንግዲህ ይህ የመጀመሪያ የክርስቲያኖ ሮናልዶ ልጅ ነው። በርካቶች እንግዲህ expect ወይም ያሰቡት የጆርጂና ልጅ፣ ከጆርጂና የወለደ ልጅ ነው በማለት በርካቶች ሲያስቡ ነበር። እውነታው ግን እንደዛ አይደለም። ዳሩ ግን እንደዛ አይደለም። ይህ ልጅ የተወለደው ደግሞ ከፊሎቹ ያነሱ ያሉት በዓለም ላይ ከፍተኛ ክርክር ያስነሳው የክርስቲያኖ ልጆች እኮ በደንብ እሱን አይመስሉትም፣ ይሄ ደግሞ የእሱን ፎቶ 100% ቁጭ ነው፣ በላብራቶሪ ነው፣ adopt ተደርጎ ነው በማለት የተለያዩ ሀሳቦችን ሲያነሱ ነበር። ያም ከእውነት የራቀ ውሸት ነው። ይህ ልጅ የተወለደው እንደ አውሮፓውያኑ በ2010 የተወለደው በአሜሪካ ውስጥ እንደሆነም ነው የወጡት መረጃዎች የሚያሳዩት። ዜግነቱ በአሁኑ ሰዓት ፖርቹጋላዊ ቢሆንም ትውልዱ በአሜሪካ ውስጥ እንደሆነ ጭምርም ነው። እናት እንዳለችውም ነው። የክርስቲያኖ ሮናልዶ ጓደኞች መካከል ምናልባት ያልተጠበቀች ወይም ከዚህ በፊት ከሷ ሊወልድ እንደሚችል ጭምርም ነው። የጆርጂና ልጅ እንዳልሆነ ጭምርም ነው። ይህ ልጅ እንግዲህ በጣም በሚደንቅ ሁኔታ ዓለምን ልክ እንደ አባቱ ለማነጋገር ቆርጦ የተነሳ፣ በአልናስር በጣም በሚገርም ሁኔታ teenager ኦች ላይ የሚያሳየው ብቃት አልፎም ደግሞም ባለፈው በፖርቹጋል national squad ላይ በጣም በሚደንቅ ሁኔታ national squad ላይ እጅግ በጣም በሚገርም ሁኔታ የሚገርም performance በማሳየት ዋንጫ ሊያነሱ ችለዋል። ጎሎችንም ተከታታይ ጎሎችን ሲያስቆጥር ነበረ። Position ኑን በማስመልከት left winger ላይ ነው የሚጫወተው፣ በግራ ክንፍ ላይ ነው የሚጫወተው። በጣም በሚገርም ሁኔታ የሚገርም ብቃቱን በማሳየት አሁን 15ኛ አመቱን ይዟል። በቅርቡ እንግዲህ አጠቃላይ ስለ እናቱን በማስመልከትም ነው። እናቱ እንግዲህ በጣም በርካቶቹ በተሳሳተ መንገድ ጆርጂና ነች የሚሉት አሉ። ሌሎች ደግሞ አይ ላብራቶሪ ውስጥ adopt የተደረገ ነው። በተሳሳተ መንገድ የሄዱበት ርቀትም ነው። እስካሁን ድረስ ክርስቲያኖ ሮናልዶ reveal ባያደርግም በትክክል ሁኔታዎች የሚጠቁሙት የተወለደው ልጁ ከእናቱ ከአሜሪካ እንደሆነ ጭምርም ነው። አሜሪካ ውስጥ እንደተወለደ ጭምርም ነው። ትውልዱ እዛ ነው። ግን እድገቱ ልክ እንደተወለደ በጣም በሚገርም ሁኔታ ክርስቲያኖ ሮናልዶ ጋር መጥቶ እንዲያድግ ተደርጓል። ይህ ደግሞ hidden አድርጎታል ነገሩን። ለምን hidden የጊዜ ጉዳይ ነው። እሱ በአደባባይ እናቱን ማን እንደሆነች መግለጹ እንደማይቀር ጭምርም ነው። ክርስቲያኖ ሮናልዶ የመጀመሪያ ልጁን ወስዶ እሱ ጋር ከእናቱ ነጥሎ ማሳደግ እንደጀመረ ጭምርም የአደባባይ መረጃዎች ናቸው። በጣም በሚገርም ሁኔታ ደግሞ ክርስቲያኖ ሮናልዶ የለፋበትን የደከመበትን ያን ደግሞም ለውጡን እያየ እንደሆነና ክርስቲያኖ ሮናልዶ ይተካኛል፣ ልጄም እንደኔ ይሁን በማለትም ነው እንግዲህ በዋናነትም ይህ ሁላ ሰጣ ገባና ውጣ ውረድ ውስጥ የገባው። ክርስቲያኖ ሮናልዶ የመጀመሪያው ልጅ ዶስ ሳንቶስ ጁኒየር ይባላል። ሮናልዶ ጁኒየር በማለት ነው በርካቶቹ እየጠሩ ያሉት። እንግዲህ በጣም በሚደንቅ ሁኔታ የሚያሳየው ብቃት እንግዲህ ለወደፊቱ ለፖርቹጋል ተስፋ ከሆኑ ተጫዋቾች መካከልም አንዱ ነው። ክርስቲያኖ ሮናልዶም አሻፍረኝ እምቢ ብሏል። አንድ ዙር ዓለም ዋንጫን ሳልደግም ታኬታዬን አልሰቅልም ብሏል። በርካቶችንም እያነጋገረ ያለው ክስተት ሮናልዶና መሲን የለየው የኳታር ዓለም ዋንጫ ነበር። መሲ ዋንጫ አንስቶ ነበር ለሀገሩ የወጣው። ሮናልዶ አላነሳም። በሞሮኮ ባልተጠበቀ ጊዜና ሰዓት መረታቱ በርካቶችን ያሳዘነበትና እንባ ያራጨበት ክስተትም ነበረ። ፖርቹጋል ጥሩ ሄዳ በስተመጨረሻ ሞሮኮ ባልተጠበቀ ጊዜና ሰዓት ፖርቹጋልን መጣሏ በርካቶችን ዓለምን ሲያነጋግር የነበረ ክስተትም እንደሆነ ጭምርም ነው። ይህ የአደባባይ መረጃዎች ናቸው። ክርስቲያኖ ሮናልዶ አሁን በዚሁ በቀጣይ ዓለም ዋንጫ ላይ እንደሚሳተፍም በርካቶችም እየተነጋገሩ እንደሚገኙ ጭምርም ነው። የእሱ ልጅን በማስመልከት የወደፊቱ የፖርቹጋል ተስፋ ከሆኑት ለዓለምም ደግሞ ድምቀት ይሆናሉ ተብሎም እየታሰበ ነው። እንግዲህ በርካቶቹ ግምታቸውን ነው እያስቀመጡ ያሉት። የክርስቲያኖ ሮናልዶ ልጅ አካሄድ በጣም የሚገርም ነው። በጣም በዛ ላይ ደግሞ humble ነው። በጣም ትሁት፣ የቀረበውን ሁሉ የሚወድ፣ በጣም ፍቅር የሆነ ልጅ እንደሆነ ጭምርም ነው። በርካቶችም የገለጹ ያሉት ስርዓቱ፣ ዲሲፕሊኑ፣ ኳስ ጨዋታ ላይ ያለው ፍቅር በጣም ለየት እንደሚያደርገው ጭምር አጠቃላይ ያን በማስመልከትም ነው። ዶስ ሳንቶስ ጁኒየር፣ ክርስቲያኖ ሮናልዶ ዶስ ሳንቶስ ጁኒየር ያ ሙሉ ስም እንደሆነ ጭምርም ነው። እናቱን በማስመልከት የተወለደው በምድረ አሜሪካ እንደሆነ ጭምርም፣ እድገቱ ደግሞ ፖርቹጋል፣ አሁንም ዜግነት የፖርቹጋል እንዳለው ጭምርም የአደባባይ መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ መጣሁት።
እስካሁን ድረስ አብሬያችሁ ቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። በስፖርታዊ ትንታኔዎች አጠቃላይ በዚሁ ቻናል የተፈለገው አጠቃላይ ጠቃሚ ሊደመጡ የሚገቡት መረጃዎችን ያገኙታል። ኳስን በማስመልከትም ቀጣይ ፈጣሪ ካለ ጨዋታው በደንብ ከተጀመረ stream ቀጥታ live ስርጭት ላይ ገብተን አብረን ደግሞ መልካም ጥሩ ጥሩ ጊዜያትን የምናሳልፍ ተስፋ አድርጋለሁ። ሚኪ ታቦር ኢንፎን በፍጹም subscribe ማድረግ እንዳይረሳ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃዎች እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።